ሰላማችሁ ብዝት ይበልልኝ የኔ የማይ ቤተሰቦች በሙሉ እንዴት ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ለእናንተም ሰላም ፍቅር ብዝት ይበልላችሁ እያልኩኝ ዛሬም በሌላ ቪዲዮ ብቅ ብዬላችኋለሁ። እንደተለመደው subscribe፣ like እያደረጋችሁ ቤተሰብ ይሁኑ። አዲሱ ዓመት መልካምና የመተሳሰብ ዓመት እንዲሁም ደግሞ አዲሱ ዓመት የብልጽግና እኛ ስደተኞች ሀገራችን ገብተን የምንኖርበት ይሁን። ከአሁን በፊትም እንደዛ ነው የምለው። ሀገራችንንም ሰላም ያደርግልን፣ ሁላችንም ለሀገራችን እንጸልይ እያልኩኝ በተቻላችሁ አቅም ግን subscribe፣ like እያደረጋችሁ አበረታቱኝ እላለሁኝ። እንደተለመደው ያው እንግዲህ በጽናት ፍትፍታ ነው የምንሰራው። ከአሁን በፊት 145 እንግዲህ ጽ የኔ ቆንጆ በሰራተኝነት እያለች ነበር የምናውቃት። እንግዲህ ከሰራተኝነት ደግሞ ኪራ ፍቅሯት ወደ ፍቅር ከተቀየረ በኋላ ያለውን ሁኔታ አልጋውን እንዴ በቀን ስንት ጊዜ ሲበትን የነበረ ሰውዬ አቤት ፍቅር ጭራሽ አንጥፎታል እያለች ነው ማለት ነው። እያጎረሳት ነበረ። እያጎረሳት ወዷን ሲሞላው ወይኔ ልሙት እንዴ ብላ ተነስታ ስትሄድ አልጋዋን የእሱን አልጋ አነጣጥፎታል ማለት ነው። እና እንግዲህ ድሮ በሰራተኝነት እያለ ሲያስቸግራት ሲያቆሸሽባት የነበረ ሰው ፍቅርን ከጀመሩ በኋላ ቀጥ ብሎ እራሱ ማንጠፍ ሲጀምር እየገረማት አይ ፍቅር ጭራሽ አንጥፎታል፣ ፍቅር እኮ በጣም ይገርማል እያለች ነው ያለቀው። እንግዲህ ከዛ በመቀጠል 46ን ይዤላችሁ መጥቻለሁ ማለት ነው። እንግዲህ ፍቅር ማለት ኃያል ነው። ፍቅር ለአፍቃሪ፣ አፍቃሪና ተፈቃሪ ከተገናኘ ፍቅር በጣም ኃያል ነው ማለት ነው። እና እንግዲህ ኪራዬ ደውሎ እናቱን እያወራ ነው። Hello ማ፣ ሰሞኑን እባክሽ ደስታ ላይ ነኝ፣ የድሮ ልጅ ተመልሶልሻል እያላት ነው። እና ካምፓስ እንዴት ነው እያላት ነው። እንዴ ማለት አባስ እንዴት ነው ለማለት ፈልጌ ነው፣ ይቅርታ፣ አባስ እንዴት ነው እያላት ነው። አብረን አይደለንም ከሱ ጋር እያለችው ነው። እና ለምን እንዴት አብራችሁ አይደላችሁ? አያቴ ታማ እንዴ አያቴ ታማ ምን ሆና? ኧረ አልነገረኝም ለእኔ ለምን አልነገረኝም እያለ እየጠየቃት ነው። እና ታዲያ አንቺ ሄድሽ እንዴ ወደ ቤት ለማየት እያለ እየጠየቃት ነው ማለት ነው። እንግዲህ ፍቅር ደስ ደስ ያሰኛል አይደለ? ፍቅር ደስ ደስ ያሰኛል። እና ያን ያፈቀረውን እና የወደዳትን እንግዲህ ለእናቱ እየነገራት ነው ማለት ነው። በመሀል እንግዲህ ያው በሚደውል ሰዓት የእሱን ደስታ እየነገራት፣ እሷ ግን ስለ አያቱ መታመም ነው እየነገረች ያለችው። እንግዲህ ካልሆነ ልምጣ እንዴ ቤቱ ሲል ትለዋለች ማለት ነው። እንግዲህ ቤቱማ ያው ብቻውን ነው፣ ግን ጽናት ካለች ብዬ ነው ሲላት፣ አይ አትምጣ ትለዋለች። እሺ እሺ እማዬ እንግዲያውስ ቻው፣ አይዞሽ አትጨናነቂ ብሏት ስልኩን ይዘጋና ይጨንቀዋል። ፈጣሪ ሆይ አንተ ማራት እባክህን እያለ ጸሎት እያደረገ ነው ማለት ነው። እንግዲህ በመሀልም ሳሎን ላይ ጽ ከተቀመጠችበት ምሩና ናሆሚ ይሄዳሉ ማለት ነው። እና ፍዝዝ ብላ ቁጭ ብላለች። አይ የትኩስ ፍቅር እንዳለ አይኗ እንደዚህ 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 በእጁ ሲያደርግ አትንቀሳቀስም ማለት ነው። በሰመመን ላጥ ብላለች እያሰበች አይ ይሄ አዲስ ፍቅር እኮ በጣም አስቸጋሪ ነው። እኔ የምልሽ እኛ ግን ሰው አይደለንም። ቤት መጣችሁ እንዴት መጣችሁ አይባልም እንዴ? ውሽ ደህና ናቸው ቤት መጣችሁ መቼ መጣችሁ ብላ እንግዲህ እንደ ሰመመን ከእንቅልፍ ነቅታ እያወራቻቸው ነው። የለችም ነበር በሀሳብ ቅልጥ ብላለች ማለት ነው። መጥተው ቁጭ ሲሉ እንደዚህ አይኗን እንኳን ሲያርገበግቡት ምንም አላለችም ማለት ነው። እያሰበች ያለው ስለ ፍቅር ነው ማለት ነው። ፍቅር ማለት እንግዲህ ኃያል ነው ታውቃላችሁ። እና እንግዲህ በልጋ አታሳፍረኛ ግን ምግብ በላችሁ እያለችው ነው። ወይ ጉድ ያሳፍራል እኮ። ከቀልቧ እያለች ኮቴን ሰምታ ነበረ መራቤን የምታውቀው። አሁን ግን እንደዚህ አፌ ቁጭር ብሎ እያየች ምግብ ላቅርብላችሁ ትላለች። እንዲሁ ስታሳዝን በእናትሽ ፍቅር እውርም ድንበርም ነው ያደረጋት እያላት ነው ማለት ነው። እንግዲህ ምሩን እና በእሷ ፍቅር እሱም እሷን አፍቅሯታል። እንግዲህ ከሰራተኝነት ወደ ፍቅረኝነት ወደ ቤት እመቤት ስትሄድ ለምን ደስ አይላትም ማለት ነው። ቀልቧ እልም እስኪል ድረስ ነው ያፈቀረችው። እና እንግዲህ ልታቀርብ ሄደች። ልታቀርብ ሄደች ሰዓት እንግዲህ ምርሻ ምንም እስክታቀርብ ድረስ እስኪደርስ ብላ ክኒን ልጠቀም ብላ ትታ ትሄዳለች ማለት ነው። እሷም ሳታቀርብ ሄዳ ስልክ ማውራት ጀመረች። ስልክ ተደወለባት። ወይኔ ያለኝብኝን ብር አምጪ እንዳይለኝ እንጂ ብላ አንስታ ስታወራ እንዴት ነሽ? ደህና ነሽ? ጠፋሁኝ አይደለ? ትንሽ busy ስራ busy አድርጎኝ ነው ከትምህርት ቤት ጎን ለጎን እየሰራሁኝ ስለሆነ መማረው ለዛ ነው። አባ ጋራ እጅን 3 ቀን አልተደዋወልንም ችግር አለ እንዴ ብላ እየጠየቀች ነው ማለት ነው። እንግዲህ ይመጣል እያላት ነው አባቷ። እንዴ የት ነው የሚመጣው? እዚህ አዲስ አበባ። ቆይ እስኪ ልደውልለት። እየቀለድክ አይደለማ? እሺ በቃ ልደውልለት ብላ ከሱ ስልኩን ትዘጋለች ማለት ነው። እና ምሩ መታ ደግሞ እንግዲህ ምግብ እየጠበቁ ነው እሷ ስልክ የምታወራው። ምሩ ሄዳ ምነው ቆየሽ ትላታለች። ወይኔ ጉድ ሆንኩኝ አባ ምን ሆና ጋሺ ከክፍለ ሀገር መንገድ ጀምሯል እና ታዲያ ደውልላቸው እንጂ ትደውልላቸው ትላታለች ማለት ነው። እና ባለፈው እንደዛ ከተፈጠረ በኋላ ስናወራ አውቆ ነበርና ልምጣ ሲለኝ አይሆንም ብዬው ነበረ። እንግዲህ በዛ ምክንያት ይሆናል የሚመጣው። በጣም ጨነቀኝ እና ስትሞክረው ደግሞ ስልኩ አይሰራም። ወይኔ አይሰራም እኮ እኔ ምን አማራጭ አለኝ ታዲያ? ወይ መናኸሪያ ሄደን እንፈልገው እንዴ? እሱ ጥሩ ሀሳብ ነው እያለች ነው ምሩም እንግዲህ ማለት ነው። ግን ደግሞ እዚህ መጥተው እንዳያጡን አሁን እዚህ የሆኑ ስትቀሪብኝ እኮ ልሽ ብዬ ነው የመጣሁት ነው አለ እንዴ ስትላት ማለት ነው። አለው ስትቀሪብኝ ግን ልሽ ብዬ ነው የመጣሁት እና ወይ ጽናት መቼ ነው ግን አንቺ ቀልብሽ የሚረጋጋው እያለቻት ነው ማለት ነው። እንግዲህ ምሩ ቀልቧ የለም ከእሷ ጋር ፍቅር እንደዚህ ነው እልህ ነው የሚያደርገው ማለት ነው። አባቷም የተፈጠረውን ነገር ስትነግረው ነው መሰለኝ እንግዲህ እየመጣ ያለው ከገጠር ከክፍለ ሀገር ነው አዲስ አበባ የመጣው። አዲስ አበባ መጥቶ እሷን ፍለጋ ላይ ነው ያለው። እነሱ ደግሞ እሱን ሊቀበሉ ወጥተዋል። እና ናሆሜ ምናልባት እንኳ አልፏቸው ከመጣ ከቤት እንዲጠብቁት በመናገር እነሱ እሱን ፍለጋ ወጥተዋል ማለት ነው። የክፍለ ሀገር ሰው ደግሞ ታውቃላቸው ድንግርግር ነው የሚልባቸው እና እሱ አስፓልት ላይ እንግዲህ ወዲህ ይሄድ ወዲያ ይሄድ ቆሞ ኤማራ እየቆጠረ ነው ማለት ነው። በቃ ግራ ገብቶታል። ከዛ ሄዶ እዚህ ወደዚህ እዛ እያለ እየተመላለሰ ግራ በመጋባት ውስጥ ነው ያለው አባቷ ማለት ነው። ገጠር ላይ ምንም የማያውቁ የክፍለ ሀገር ሰዎች እንግዲህ ከተማ ላይ ከገቡ በኋላ እንደዚህ ነው የሚቸገሩት ማለት ነው። ከባድ ነው እና እያለቀሰች እንግዲህ ኪራ መጣ። እኔ እኮ አባቴን እንደዚህ ክርትት ያደረግኩት እኔ ነኝ። የዛኔ ደውዬ ባላለቅስበት ኖሮ አባቴ እንደዛ አይሆንም ነበር። ግን ደግሞ እኔ እኮ አባቴ ይጨነቃል ብዬ ማዘን ነበረብኝ። እኔ ግን ራስ ወዳድ ነኝ። እሺ ኪራ የት ብዬ ልፈልገው አሁን እያለች ነው። እስካሁን ድረስ አላገኘችውም። ጨነቀኝ እኮ ኪራ አሁን መናኸሪያ ሄዶ አጣ፣ እኛም ወተን አጣ ነው። እሺ ምን ላድርግ እያለችው ነው። እና ካልሆነ ለፖሊስ እናመልክት እንዴ እያላት ነው ማለት ነው። ኪራ እንግዲህ አባቷን አላገኙትም። ብቻውን እየተንከራተተ ነው ያለው። እንግዲህ በመሀል አንድ ወጣት ያገኘውና አባባ ምነው ደህና ነዎት? ከሩቅ ሳያዩት እኮ ያመሞት መስሎኝ ነው ይለዋል። ተባረክ ልጄ፣ የትልቅ ሰው ልጅ ነህ። እኔ ምንም አላመመኝም ልጄ ይለዋል ማለት ነው። አረ ምንም አይደለም ጋሼ ይንገረኝ ይንገሩኝ። ምን እባክህ ልጄ ልጄን ልጠይቅ መጥቼ አንዱ ለያዝልህ ብሎኝ ልብሴንም ስልኬንም ይዞብኝ ጠፋ።
እና በምን ላገኛቸው ይለዋል ማለት ነው። አይ አባባ፣ የከተማ ሰው እኮ እንደዚህ ነው። እንዳንተ አይነት ደግሞ ቀና ልብ ያላቸው ልጆችም አሉ ይለዋል። እሺ አባባ፣ ስልኳን በድምፅህ የምታውቅ ከሆነ እኔ ልደውልልህ ብሎ ይነግረዋል ማለት ነው። በመሀል ለፂ ስልክ ተደወለላት ማለት ነው። እግዚአብሔር ይስጠው። ምርጥ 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 ልጆች፣ ምርጥ ወጣቶችም አሉ። ክፉ እና ሌባ በሞላበትም እንዲሁም ደግሞ ደጋግ ወጣቶች አሉና እግዚአብሔር ይስጠው። ደውሎ ያው ጽዮን እንድታገኝ ያደረገችው አባቴ አስጨነከኝ እኮ፣ ምን ውስጥ ገብቼ ልፈልግህ፣ እሺ አጠገብህ ሰው የለም እያለች እየጠየቀችው ነው ማለት ነው። ጽዬ ስለ አባቷ መገኘት በጣም አስደስቷታል። እሺ ምኑ ጋር ልምጣ፣ ምኑ ጋር ልምጣ እያለችው ነው እንግዲህ ቦታ ወሰፈላት። አሁን አሁን ነው መጣሁና ኔዳ እየሄድን እናወራለን ብላ እንግዲህ ኪራን ስባው ይዛ ወጣች ማለት ነው። አባባ ሊያመጡት ወጡ ማለት ነው። ያ ያገናኛት ልጅ ግን እግዚአብሔር ይስጠው በጣም ተጨንቃ ነው የነበረው። እንግዲህ ከአሁን በፊት የደረሰባትን ነገር ስትነግረው ነው ቀጥታ አባቷ ሊያያት፣ ወላጅ አይደለ፣ ሊያያት ቀጥ ብሎ የመጣው ማለት ነው። ተገናኝተው እግዚአብሔር ይመስገን ይዘውት ገቡ። ምግብ አብረው እየበሉ ነው ማለት ነው። ብሉ እንጂ እያለ ነው እንግዲህ አባባ፣ እግዚአብሔር ይመስገን ለዚህ አብቅቶታል። ተገናኝቷል ማለት ነው። እና በቃኝ እያለች ነው። አይ ልጄ፣ እችን በልተሽ በቃኝ። አረቢ አይ አባባ፣ እሷን በማድረስ እኮ በማጉረስ ብቻ እኮ ደከምኩ እያሉ ነው እንግዲህ ኪራ ማለት ነው። እንግዲህ በአዲስ ፍቅር እየጠቀጠቀባት ነው። በቃኝ ብላ በተነሳች ሰዓት እንግዲህ ቁጭ በይ እያለ ሁሌ የሚያጎርሳት እሱ ነው ማለት ነው። የት ነው ማድ ረግጠሽ የምትሄጂው? ኧረ ቁጭ በይ ብሎ አባባ ተቆጥቶ አባቷ መልሶ ያስቀምጣታል ማለት ነው። በድሮ ጊዜ በከበረው ጊዜ እና አንድ ከበርቴ ያገባና ይሄ ከበርቴ እንግዳ በዛ ለመታደም ይሄዳል። እንደ አጋጣሚ ሲደርስ ሁሉም ሰው ግን ምግብ እየበላ ነበርና እንደ ዛሬው በትሪ ሳይሆን በሞሰብ ነበር የሚቀርበው። ከዛም እየበሉ ባላባቱን ሲያዩ እዛ ያሉት በሙሉ ከመቀመጫቸው ተነሱና፣ እንደው ይገርማል እኮ የድሮ ሰው፣ ተነሱና ከዚህ መካከል ከተነሱት መካከል አንዱ አልተነሳም ማለት ነው። እና ያቺ ያልተነሳችዋ ሴት ሙሽራዋ ነበረች። የሚያገባት ባልተቤቷ፣ ቤተሰቦቹ፣ የነበረው ታዳሚ በሙሉ ደነገጠ። ማለት እሷ ቁጭ ባለችበት ቅጽበት ምን ሆና ነው በሚል ተግራ ተጋቡ ማለት ነው። እና ይህ በሀብታም የተባለው ሰውዬ፣ ሀብታሙ ሰውዬ ሄዶ ልጄ ስምሽ ማን ነው ብሎ በሚጠይቀት ሰዓት የሽመቤት፣ አንቺ እመቤት ሳትሆኚ የሺ እውቀት ባለቤት ነሽ ብሎ እናንተ ለእኔ ፍቅር ተነሳችሁ፣ እናንተን ያከበራችሁን፣ እናንተን ያፈቀራችሁንና ያኖራችሁን ማዕድ ረግጣችሁ ተነሳችሁ። እሷ ግን አልተነሳችም። እንግዲህ ለእሷ እኔ የምሰጣት ስጦታ አለኝ ብሎ ወርቅ ሸልሟት ያልጠበቀችውን ስጦታ አግኝታ ሄደች እላችኋለሁኝ ይላታል ማለት ነው። እንግዲህ ይህንን የሚለው ምግብ እየተበላ በምግብ መሀል ላይ ተነስቶ አይኬድም ማለት ነው። የድሮ አባቶቻችን ሳይማሩ የተማሩ ጎበዞች ናቸው ማለት ነው። ሳይንቲስት የሚለውን ሁሉ እነሱ ምንም ሳይማሩ በባዶ እግራቸው እየሄዱ ነገር ግን እውቀታቸው ከምንም በላይ ነው ማለት ነው። አሁን fast ከሚባሉት ተማሪዎች የበለጠ ብዙ ነገር የሚያውቁ ናቸው እንግዲህ የድሮ አባቶች ማለት ነው። እድሜና ጤና ይስጣቸው። እንግዲህ በሌላ በኩል ደግሞ ፂ ወደ ማር ቤቷ ስትሄድ ተከትሎ ሄዶ ማለት ነው። ኪራዬ ይገርምሻል፣ እዚች ጋር ጉንጬ ጋር እያማመኝ ነው። ሐኪም ስጠይቅ ደግሞ መሳም ጥሩ ነው አሉኝና ብስሚኝ እያለት ነው ማለት ነው። እንግዲህ ኧረ እባክህ ሌላስ የለህም እያለች እንግዲህ ተዛዝለው እየተጫወቱ ነው ማለት ነው። ምግብ ለመስራት ሄዳ እንግዲህ እያማዘዛት ነው። አረ ኪራ አትሟዘዝ እያለችው ነው። እሱ ደግሞ አዝሎ ተዛዝሎ እንግዲህ ሳሚኛ ሳሚኝ ብሎ በሚላት ሰዓት ጉንጩ ላይ ሳም አድርገው አፍራ ትሄዳለች ማለት ነው። እሱ ደግሞ በመሽኮርመም መቼ ነው ግን እንደዚህ የሆነው እያለ በመገረም እያየ ያው ትቶ ሄደ ማለት ነው። ከማር ቤት ወጡ እና እንግዲህ ምሮሻም ቡና አፍልታ የመጣበትን ሁኔታ እየጠየቀችው ነው። እንዴት ነበረ ቡናው? እንዴትስ ነው የመጣው? ክፍለ ሀገርስ እንዴት ነበር እያለችው ነው። እየመረቃት ነው። በጣም ቆንጅዬ ቡና ነበረ፣ እጅሽን ከቁርጥማን ይጠብቀው እያላት ነው። እንግዲህ ቁጭ ብለው የቤተሰብ ወሬ እየተጫወተ ነው። ግን ጋሼ ስልክውስ ሲለው ኪራ አይ ልጄ ከዛ ከመናኸሪያ ና ላግዝህ ሲለኝ እሺ ብዬ ቦርሳዬን ሰጠሁት። ከዛ በኋላ ምኔ እንደወረደ ምኔም እንደወጣ አላቅም፣ ይዞ ጠፋ። የከተማ ልጅ እንዴት እንደሆነ አላቅም። ገና ስትገባ እንዴት እንደሚያጠምድህ አይታወቅም ይለዋል ማለት ነው። አይ አባቴ ከተማ ላይ እኮ ትልቅ ሰው እንደ ትልቅነት የሚከበርበት ሀገር አይደለም ከተማ እንደ ገጠሩ እንዳይመስል እያለችው ነው ማለት ነው። እኔማ በእናንተ እንድትጠቀሙ ብዬ ለእናንተ ብዬ የቋጠርኩትን ቋጠሮ ማንም ወሰደው ምን ይደረግ እያለ ነው አባቴ። አንተ ደህና፣ ዋናው ጤና፣ እንኳን አንተ ደህና ተገኘ፣ ሁሉም ነገር የራሱ ጉዳይ ትለዋለች ማለት ነው። በሉ እንግዲህ አሁን ሄጄ ጎኔ ላሳርፍ እያለ ነው ማለት ነው። እሺ ጽናት ክፍል ሄጄ ፍራሿ ጋር አርፋለሁኝ እያለ ነው። አልጋ ላይ ለምን አተኛም እያለው ነው ማለት ነው። በሀገራችን እንደዛ አይደረግም እና አልጋን ማስለቀቅ ጥሩ አይደለም። አመሰግናለሁኝ እንደ አሳቢ እንዳሰብክልኝ አሳቢ ይስጥ ብሎ ትቶ ይሄዳል ተኛ ማለት ነው። እንግዲህ ጽ ተከትላ ይዛው ሄደች ማለት ነው። ምሩ እንግዲህ ጽናት ግን ታድላ በጣም አሳቢና ሩሩ አባት አላት። እኔ ራሱ እኮ አባቷን ሳይ ምን ያክል ስብዕና አላብሰው እንዳሳደጓት ነው የምረዳው እያለ ነው ማለት ነው። እንግዲህ እንትን ኪራ ማለት ነው። እውነት ነው ጽዬ እውነትም ጽናት ናት። በቃ በፍቅሯ የምጸና ላለመችበት አላማ ብርቱና ጎበዝ የሆነች ናት ማለት ነው። እና እሷ ክፍል ደረሱ። ጽናቴ ትምህርት እንዴት ነው እያለ እየጠየቃት ነው። ትምህርት እንዴት ነው ሲላት እንግዲህ አሪፍ ነው። ታዲያ ለምንድን ነው ውጤት የማታሳይኝ እያላት ነው። ውጤት ተመልሷን እንጂ እኮ አሳይ ነበር አባቴ ተመልሷን እያለችው ነው። እንግዲህ ተደናገጠች ማለት ነው። በጣም ደንግጣ ወዴት ነው በሚላት ሰዓት ተኮላትፋ ውሃ ጠማኝ ውሃ ጠጥቼ እመጣለሁኝ ብላ ትታ ሄደች ማለት ነው አባቷን። ምክንያቱም አባቷ የሚያውቀው እየተማረች እንደሆነ ነው። እሷ ግን እየተማረች ሳይሆን የቤት ሰራተኛ ሆና ነው ያለው። እና አባቷ እኔ እኮ ግን አውቄዋለሁኝ ከእሷ ይምጣ ብዬ ነው እንጂ አይ እያለህ እያለ እየተገረመና እየተበሳጨ ነው ማለት ነው አባቷ። እንግዲህ አስቡት፣ እሷ ለአባቷ ብላ ነው ሳትማር እየተማርኩ ነው የምትለው ማለት ነው። እና አባቶች እናቶች ለእኛ መስዋዕት እንደሚከፍሉልን ሁሉ እኛም ደግሞ የቻልነውን መስዋዕት በመክፈል እነሱን ለማስደሰት ከፍ ዝቅ የምናደርገው አድራጎት ነው። እና አባዬ ደህና አደርክ ብላ እንግዲህ መታ አቅፋ ስትጠይቀው እግዚአብሔር ይመስገን ደህና ነኝ፣ ጨለማውን ወስዶ ብርሃኑን ያመጣ አምላክ ተመስገን እያላት ነው ማለት ነው። ግን ነጋ እኮ አንቺ ትምህርት አትሄጂም እንዴ እያላት ነው። እኔ አንተን እኮ ትቼህ ከምሄድ ብዬ ነው እያለችው ነው ማለት ነው። ከምትቀሪ ብትሄጂ ይሻላል፣ ለእኔ ደግሞ ምሩ አለችልኝ፣ ከምሩ ጋር እጫወታለሁኝ፣ ስለዚህ አትቅሪ፣ ወደ ትምህርትሽ ሂጂ እያላት ነው ማለት ነው። እንግዲህ ምክንያቱም ያው እሱ እየተጠራጠረ ነው። እየተጠራጠረ ቢሆንም ያው ከራሷ መጥቶ እስክትነግረው ድረስ ቸኩሏል። እንግዲህ በመሀል ኪራ መጣ። ኪራ ትምህርት ቤት ሊሄድ ነው እያለችው ነው ለአባቷ ማለት ነው።
አባትሽ የምን ትምህርት አለና እሷ ጠቀስ ስታደርገው አባትሽ ትተሽ አሁን ትምህርት ቤት ልትሄጂ ይላታል። አይ ለእኔ ችግር የለውም ምሩ አለችልኝ እያላት ነው እንግዲህ ስማማ ግን ለመሆኑ እጮኛስ? አይ ስለ እሷ በቃ ተው ይለዋል ማለት ነው። እሱ እንግዲህ ዓለም እንደተቀየረ አያውቅም። አባቷ ጽ አፍቅራው እንዳለች ተፋቅረው እንዳሉ ከኪራ ጋር አያውቅም። ስለ እጮኛው ነው እየጠየቃት ያለው ማለት ነው። እና እንግዲህ እንደምንም ብላ የዩኒፎርም ለብሳ ትወጣለች። ዩኒፎርሙን ለብሳ ከወጣች በኋላ እንግዲህ ተከትሎ ማን ይመጣል? ኪራ ማለት ነው። እና እቅፍ አድርጋ ስማ እባክህ ከዚህ ነገር አውጣኝ፣ ከዚህ ነገር አውጣኝ ትለዋለች። አይዞሽ እሺ አትጨናነቂ ይላልና ናሆሜ መጣ። አባቴን እንዳይደብረው እያለችው ነው። ምን ነው ውትድርና ነው እንደምትሄጂው? ውትድርና እኮ አይደለም የምትሄጂው አትመለሽም እንዴ እያላት ነው። በመሀል ተቃቅፈው እንግዲህ ሸኛት ይሄዳል ማለት ነው። ማን ኪራ እንግዲህ ምን ይደረግ እንግዲህ የውሸት መጨረሻው ይሄ ነው። ውሸት እንዋሻለን እንጂ ውሸት ትመነምናለች እንጂ አትበጠስም እንደሚባለው ውሸት እንዋሻለን፣ ነገር ግን አንድ ቀን እውነቱ ይወጣል ማለት ነው። ስለዚህ ውሸት ለማንኛውም ጥሩ አይደለም። ሲያምርብሽ እያለ እንግዲህ አባቷ ደስ አለው። ከትምህርት ቤት ውላ ስትመጣ አይ አባት ደስ ብሏታልና ሲያምርብሽ ብሎ ያው ደስ ፈገግ ብሎ ተቀበላት። ተከታትሎ እንግዲህ ኪራም ይገባል። ተከታትላችሁ ገባችሁ፣ በአንድ ሰዓት ነው የገባችሁት እያለው ነው። አዎ ይላል። በመሀል ደግሞ እንግዲህ የኪራ አባት ማለት ነው ከየት መጣ ሳይባል ከየት መጣ ሳይባል ሳይናገር ሳይቃቀር እንደው ከበር በር እንኳ ሳይቆረቁር ዝም ብሎ ግብት ብሎ ሳሎኑ ላይ surprise ይለዋል ማለት ነው። ሁላቸውም ተደናግጠው በመደናገጥና ግራ በተጋባ ሁኔታ እያዩት ነው፣ ሰላም እያሉት ነው ማለት ነው። ተሾመ እባላለሁ የኪሩ አባት ነኝ ብሎ አባባን ተዋወቀው። አሰግድ እባላለሁ የጽናት አባት ነኝ ብለው እንግዲህ ተዋውቀው ቁጭ አሉ። ጽጌን ማለት ነው ደርቃ ቀርታለች። በጣም ድርቅ ብላለች። ምክንያቱም የኪራ አባት የሚያውቀው ጽ ሰራተኛ እንደሆነች ነው። ጽ ሰራተኛ እንደሆነች እና የቤት ሰራተኝነት እንደምትሰራ ነው እንጂ የሚያውቀው ትምህርት እንደምትማር አያውቅም ማለት ነው። ያው አባባን ለመሸወድ ነው እንግዲህ ዩኒፎርም ለብሳ ትምህርት ቤት የሄደችው ማለት ነው። እና በዚህ ሁኔታ በጣም ደንግጣለች። ቁጭ በይ ሲላት ቁጭ አትልም፣ አይመጣው ሄዳለሁ ብላ ሰላም እንኳ ራሱ አላለችውም። ተደናግጣ ቆማ ትታ ትሄዳለች ማለት ነው። አይ ውሸት! እና እንግዲህ የኪሮ አባትና የጽ አባት ቀሩ። እነሱ እየተጫወቱ ነው፣ አብረው እየተጫወቱ ነው ማለት ነው። ግን በደህና ነው የመጣኸው እያለ ነው። አዎ የመጣሁት እኔ በደህና ነው፣ ግን ልጄ ናፍቃኝ ነው የመጣሁትኝ እያለው ነው ማለት ነው። የጽ አባት ጋሼ አባባ እነሱም የሆዳቸውን እያወሩ ነው። ልጆቹም እንግዲህ ከዛ ልም ብለዋል ማለት ነው። ኪራ ግን ጋሼ እንደሚመጣ ታውቅ ነበር? ኧረ እኔ አላቅም እማዬ ታማ እንደሄደ የነበረ ማቀው። እሺ ቆይ ምንድን ነው የምናደርገው እያላት ነው እያለች ነው ማለት ነው። ካልሆነ እንግዲህ እውነቱን መናገር ነው እያለ ነው ማለት ነው። እንዴት የቱን እውነት? ከዚህ ቆንጅዬ ላይ ፍቅር ያዜ ብዬ ነው የምናገረው። እንዴት ነው ማለት ነው? አባቴ እኮ የሚያውቀው ትምህርት እየተማርኩኝ እንደሆነ ነው። በፍጹም አባቴ እንዳብዝንብኝ አልፈልግም። እሱን እኮ ትቼ የተሰደድኩትኝ እኮ የተሻለ ኑሮ ለመኖርና ለመማር ነው። ስለዚህ አባቴ እንዲከፋብኝ አልፈልግም፣ ሊነገረው አይገባም እያለች ነው ማለት ነው። ታዲያ ምን ይሁን እሺ፣ የኔም አባት እንደምታዩ ነው፣ የአንቺም እንደዚሁ። ስለዚህ ምን ማድረግ እንዳለብሽ ግራ እንደተጋባሽ አውቃለሁ፣ ግን እመኚኝ ብንነግራቸው የተሻለ ነገር ይሆናል እያላት ነው። ኪራ እባክህ ቢያንስ አባቴ እስከሚሄድ ድረስ ዝም በል። እኔ ራስ ወዳድ መሆን አልፈልግም። ይሄን ነገር አባቴ ቢያውቅ ውስጡ እንደሚጎዳ አውቃለሁ። ምክንያቱም እሱ ለእኔ ብሎ እንደሚሰቃይ አውቃለሁ። ስለዚህ ሌላ አማራጭ እያለችው ነው። ሌላ አማራጭማ አለ ይላታል። ግን አለ ብሎ ምንድን ነው ብላ በጉጉት በምትጠይቀው ሰዓት እውነቱን መናገር ነው እያላት ነው። እኔ ግን ውስጤ ምንም አይነት ሰላም እየተሰማኝ አይደለም፣ ጭንቀት ነው የጨነቀኝ እያለችው ነው። አብረው እንግዲህ አልጋ ላይ ቁጭ ብለው አባቷ ይመጣባቸዋል ማለት ነው። እና መጥቶ ቁጭ ይላል። ራሴን እኮ አመም አድርጎኝ ነው ልተኛ ብዬ ነው የመጣሁት አለ። ሊተኛ ነበር የገባው ያው አልጋው ላይ የዚህ አልጋ ላይ ማለት ነው። ሁለታቸው እያወሩበት ነበረ። እሺ አባቴ በቃ ተኛ ብላ አባቷን አስተኛችው ማለት ነው። እንግዲህ የሚያወሩትን ይስሙ አይስማ አላህ አለም ማለት ነው። የኔ እናት ጽጌ በጣም የተጨነቀችው በጣም ከብዷታል፣ ደብሯታል፣ የምትለውም ቅጡ ጠፍቷታል ማለት ነው። ግራ ተጋብተዋል እና እንግዲህ እስከ መጨረሻ።